አማክሮኝ ለእናት ንገራት አሳስረው ይሄንን ብዙ አይችለውም ምናምን ብሎኝ፣ ከዛ ነግሬ አሁን እሱን ባሳስረው በጊዜው ጓደኞቹ ቢገቡና ከዛ እሱ እዚህ ቢቀር ከዛ ከኔ ጋር እድሜ ልክ ሊቆራረጥ ነው። አሁን ይሄ ልጅ ተፈቶም ድጋሚ መልሶ ልቡ የተነሳ ሰው ለማስቆም ስለማይቻል risk ኡን ወስጄ እንዲሄድ በቃ ያለኝን የተቻለኝን በብርም በምንም ስልኬንም የዛኔ ስልክ S5 ነበረኝ፣ እሷን ሸጬ ነው የዛኔ በጊዜው ስልክ S5 ውድ ነው። እሷን ሸጬ ያለኝን ሞላልቼለት እንዲሳካለትም ጸሎትም በስለትም አድርጌለት ነበር የላኩት። ከዛ ገባ። የተወሰነ ጊዜ ትንሽ እናወራ ነበረ። አልፎ አልፎ ግን የሆነ ከዛ የሆነ ትንሽ አንድ አመት 2 አመት ከቆየ በኋላ ጸባዩ እየተለወጠብኝ መጣ ምናምን። በተለይ ትዳር ውስጥም ገባ። ከዛ በኋላ በቃ ለማናገርም ብዙ ፈቃደኛ አይደለም። እንደሆነ እንደ መንታ ወንድም ራሱ እንደማንተዋወቅ አይነት ነገር ነው የምናወራው። ብዙ ጊዜ አንስማማም። እዛ ከሄደ በኋላ ያለው ነገር እና እንደዚህ ለእኔ የሆነ ነገር አድርግልኝ ወይ እዚህ ሰርቼ ልለወጥ ምናምን፣ ያው ሰርቼ እከፍልሃለሁ ወንድም አይደለም ወይ እንኳን ስለው፣ አይ ሰርተህ ተለወጥ፣ እዚህ ሀገር ላይ ሰርተህ ብትለወጥ እንደዚህ ደሞዝተኛ ብትሆን አይበቃም ወይ ምናምን፣ እና አንተ እኮ የዚህ ሀገርን ህይወት አታውቀውም፣ እዚህ ከባድ ነው ራስን ለማስተዳደር ምናምን። እና እሱ እዛ ያለበትን life ስለያዘ ምንም ልንግባባ አልቻልንም ነበር። Even እንኳን ውጪ ሞክርልኝ ብየው ምንድን ነው ያለኝ? ያው ባለትዳር አሁን ብዙ ወጪ አለባቸው ምናምን እያልኩ ነው። እኔ ግን እኔ ብሆን ይላሉ ሰው አንዳንዴ በራሱ ጀጅ ያደርጋል። እኔ ብሆን ለወንድሜ ምንም ምንም የምን ታምር አይመጣም፣ ለወንድሜ የሆነ ነገር ማድረጌ አይቀርም ምናምን፣ እንዴት ወንድም ሆኖ እንዴት አያደርግም? Even አንዳንዶቹ እንኳን የኔን ከኔ ጋር እንደዚህ አይነት ቁርሾ ውስጥ እያለ ራሱ ሰው ለራሱ ያስባል። እንዴት ነው ግን ሲመጣ መች ነው ቢዝነስ መንቀሳቀሻ አይሰጠንም ምናምን ብሎ አንዳንዱ ጭራሽ ያወራል። በተለይ ለእኔ ከኔ ጋር ይሄን ያለው እንደ ወንድሙ ላይ እንደውም በፊት እንደ ቀልድ በፊት ድሮ ስንጫወት ይሄ እንደውም ወንድሜ አይደለም ጎረቤቴ ነው ብሎኝ ያውቃል ልጅ እያለን። አሁን አሁን በእውነቱ እንደዛ ነው ያደረገብኝ አሁን። እና ያው እኔ ምንም ቢሆን ወንድሜ ነው፣ እወደዋለሁ። ግን ያለውን የተቻለውን ነገር ቢያደርግልኝ እኔም ያው ነው፣ ያው እሱም እንዳለፈለት እኔም ያልፍልኛል። ያው መቼም የሰው ልጅ ቀን ነው የሚያነሳው። ሲመጣም ደግሞ ምንም የነገረንም ነገር የለም። አላቅም የነሱ ነገር prank ይሁን ምናምን፣ ግን ለእኔ አሁን መቼም እኔ ነኝ ላዘጋጅለት የምችለው እና ምንም ነገር አልነገረኝም። እኔ ሊመጣ አንድ ቀን እንዳለ ያልኩትም ነገር እንዳልኩት ሄጄ ተስዬለት ነበር።